ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ እንግዲህ ጽናት 16ን ይዤ መጥቻለሁ ማለት ነው። ጽናት 15 ማለት ነው። ከባለፈው ክፍል ላይ ያቆም ነው እንግዲህ ቤቲ ጽናትን በጥፊ ስትመታት ነበርና ልትመክሪ ነው ወይ አንቺ እንዴት ትመክሪኛለሽ ብላ ነው እንግዲህ ያቆም ነው ማለት ነው። አሁን ዛሬ እንግዲህ በክፍል 16 ላይ ምን ተፈጠረ፣ ምን ተከናወነ የሚለውን እናያለን ማለት ነው። እንግዲህ ቀናተኛዋ ቤቲ ከሷ የባሰች ንዴታምና ከሷ የባሰች እንግዲህ ቀበጥበጥ መታለች ማለት ነው። ሶሲ ዲያስፖራ ሶሲ በጣም ነው የምታስቀኝ። እንግዲህ ማለት ያው እንደ ህፃን ህፃን ነው የምትመስለኝ ሳያት ማለት ነው። እንግዲህ ውጭ ሀገር ያደጉ ልጆች እንደዚህ ነው ወይ እንደዚህ ናቸው ወይ ተብሎ እንግዲህ ለብዙ ጥያቄ ይፈጥራል። ይሄ የሶሲን እንግዲህ ያየ ሰው በጣም ይከብደዋል። ብቻ ምን ልበላችሁ እንግዲህ ጋጠ ወጥ አይነት ሆና ነው የሰራችው ማለት ቀበጥበጥ ብላ ማለት ነው። እና ዞሮ ዞሮ እንግዲህ ወደ ቀጣዩ ስንሄድ ማለት ነው ሶሲ እንግዲህ የልጅነቴ እያለች ስትለው አቤት የልጅነቴ ሶሲዬ እያለ እሱም ያው ቀበጥበጥ ያደርጋታል። ከዛ መካከል ለምንድን ነው ቆይ እሷን ከሞላ ሴት ለምንድን ነው ቤቲን የመረጥካት? እንደው ጸባይ አያምርም፣ ሁሉ ነገሯ አያምርም፣ ለምንድን ነው ትለዋለች። እባክህን ሌላ ሰው ልፈልግልህ፣ ሌላ ሰው ላጣብስህ፣ ሌላ ሴት ልፈልግልህ ትለዋለች ማለት ነው። ከዛ ያው እንግዲህ እንዴ ለምን እሷ እኮ ጥሩ ናት፣ ለምንድን ነው እንደዚህ የምትይ? ይሄን ከሰማች ደግሞ ጸጉርሽን ነጭታ ያለ plane ወደ ሀገርሽ እንዳትመልስሽ ይላታል ማለት ነው። ከዛ በኋላ ያው እንግዲህ ሲቀነጣጡ ወይም ሲጫወቱ ቤቲ አጅሪት ከች ትላለች ማለት ነው መኝታ ክፍላቸው እና በጣም ደነገጡ። እሱ ደነገጠ ማለት ነው። እንዴ መተሻል እንዴ መተሻል እንዴ ቤቲ አላት። አዎ መጥቻለሁ፣ ተጫዋቱ እንጂ ለምን ታቋርጡታላችሁ አለች ማለት ነው። ከዛ በኋላ ያው ሶሲ ደግሞ መጣሽ እንዴ ምናምን ትላታለች። አዎ መጥቻለሁ። ከዛ እንዴ አትቀጥሉም እንዴ እኔ ስመጣ ነው እንዴ የምታቋርጡ ስትላት፣ አይ እንደውም ለማስታወሻ ይሆን ዘንድ እንጂ ፎቶ አንሽን ትላታለች ማለት ነው። ከዛ በኋላ ያው እንግዲህ ይሰዳደባሉ። ሲሰዳደቡ ኪራ ደግሞ ዝም ብሎ ያያል። በቃ እንደዛ ስትወርድባት ማለት ነው። ሶሲም እና ቤቲ ሲፋጠጡ ኪራ ደግሞ ዝም ብሎ ያያል ማለት ነው። ከዛ መካከል ያው ምን ትላለች፣ ማሚ ብትሰማ እድር ነገር ሳታቋቁም አትቀርም ነበር አለች ማለት ነው። እንዴ ማሚ ባንቺ አፍ የምትጠራ አይደለችም ተባባሉ። ከዛ በኋላ እድር እኮ እንዲህ በቀላል የሚዘጋጅ አይደለም፣ ሰው ሲሞት የሚሆን ነገር ነው ስትላት ማለት ነው። ከዛ ወታ ሄደች ማለት ነው ቤቲ። ከዛ በኋላ ተናደው ሁላቸውም ወጡ ማለት ነው። ኬራም ተናዶ ሄደ። ከዛ ሶሲ ብቻዋን ቀረች ማለት ነው። ከዛ ሶሲ ምን አለች? እንደውም ትሂድ እንዴ ጥርግ ትበልለት ምኑ እንዳልቀረበት ነው ምናምን እያለች ከዛ እሷ ሄደች ማለት ነው። ቤቲ ወደ ሳሎን ስትሄድ እንደውም የራሳችሁ ጉዳይ ብላ ስትሄድ ማለት ነው ኬራ ተከትሎ አይዞሽ ተረጋጊ፣ ሶሲ እኮ እንደዚህ የልጅነት ጓደኛ ስለሆነች ነው ሲላት፣ በቃ እኔ እኮ ወድሻለሁ ምናምን ሲላት፣ አይ አንተ ያላከበርከኝን ማንም ሊያከብረኝ አይችልም እና ስለዚህ ኬራ እኔ በቃ እያለች ታለቃቅስ ነበረ ቤቲ ማለት ነው። ከዛ በኋላ ያው በጣም እኮ ነው የምወድሽ፣ አንቺ እኮ ብዙ ነገር እየገፋውሽ ግን አንቺ ለፍቅራችን ብዙ ነገር አድርገሻል ምናምን ብሎ አታለላት ማለት ነው ኬራ። ከዛ በቃ እኔ እወድሻለሁ ምናምን ብሎ አታለላት። ሲያታልላት ጽናት አየች ማለት ነው። ጽናት ደግሞ ስታይ ደነገጠች እንዴ። ከዛ በኋላ በቃ ጽናት ደግሞ በቃ እኔ ምን አገባኝ ምናምን ብላ ከራሷ ጋር ማውራት ጀመረች ማለት ነው።
ነሽ የፓፓያ ጁስ ፍጭ፣ የፓፓያ ጁስ ስሪልኝ አለቻት ማለት ነው። ከዛ በኋላ እንዴ አንቺ አሰሚም እንዴ ስትላት ማለት ነው። ጽናት ድንግጥ አለች ነው፣ አቤት አለች ማለት ነው። ከዛ እንዴ ጆሮ የለሽም እንዴ ለምን አታዳምጭኝም ስትላት እንዴ ጆሮሽን ያምሻል በልሽ አለቻት ማለት ነው ሶሲን። ኧረ እግዚአብሔር ይመስገን እኔ ሙሉ ጤነኛ ነኝ አለች ማለት ነው። እና ለምን አሰሚኝም የፓፓያ ጁስ እኮ ፍጭ ነው ብልሽ አለቻት ማለት ነው። ሶሲ የለችም እንዴ ሶሲ የለችም ጽናት ሲላት፣ አይ ሶሲ ያለች እንደውም እኮ አሁን የፓፓያ ጁስ ስሪልኝ ብላ መታ ነበር ስትላት፣ አዎ ስሪለት ስሪላት አዎ አለ ማለት ነው። ከዛ አይ ኪራ እንጂ ሶሲ ግን የሆነ ጤናዋን ያማታል ልበል፣ ጤናዋን ያማታል ማለት የጤና እክል አለባት ማለት ነው። በቃ የሆነ እመን ቢጤ ስትለው ማለት ነው። እንዴ አንቺም እንደ ቤቴ አይምሮ የላትም ብለሽ ታስቢያለሽ ዋ ብሎ ማለት ነው። የሆነ በቃ ቁጥት ብሎ ይሄድባታል ማለት ነው። ጽናት እንዴ ምን ነከው ይሄ ልጅ ብላ በቃ ጽናት ደግሞ ግራ ይገባታል ማለት ነው። ከዛ በኋላ ያው ሁላቸውም እንግዲህ ከበውታል ቤቱን፣ እንግዲህ ቤት ውስጥ ለውስጥ ከበውታል ባለቤቴን እያለች ትላለች፣ ትፎክራለች ማለት ነው ቤቲ። ሁላቸውም ተፋጠጡ ከዚህ ላይ። ከዛ መካከል ላይ እንግዲህ ሁላቸውንም ናሆም ብድግ አድርጎ እንደውም እኮ ዘና ብንል ወጣ ብለን ዘና ብንል አሪፍ ነበረ ሲል ማለት ነው። ከዛ እምሩ ደግሞ አይ እንደዚህ እኮ ቢሆን ሁላችሁም ወደ የራሳችሁ ትመለሱ ነበር፣ እንደውም ጥሩ ይሆን ነበር ስትል አይ እኔ ብቻዬን ነው መዝናናት የምፈልገው፣ ከኬራ ጋር ብቻዬን ነው ማሳለፍ የምፈልገው ትላለች ሶሲ ማለት ነው። ከዛ መካከል እንግዲህ ሁላቸውም ተፋጠጡ። ከዚህ ላይ በጣም ነው የሚያስቀውና በጣም ነው የዳያስፖራዋ እንግዲህ ቀበጥበጥ ማለት በጣም የሚያስቅ ነው። ከዛ መካከል እንግዲህ ከጽናትን ይዘናት እንሄዳለን ስትባል ሶሲ እንዴ ለምንድን ነው ሰራተኛ ይዘን የምንሄድ ትላለች ማለት ነው። ከዛ ደግሞ ሰራተኛ ብቻ ሳትሆን እንደ ጽናት ጠንካራና ጽናት ማለት እንግዲህ ትልቅ ሀሳብ አስተሳሰቧ በጣም ትልቅ እንደሆነ ትናገራለች ማለት ነው። ጓደኛዋ እንግዲህ ጥሩ ጓደኛ እንግዲህ ለሰው ልጅ ሰው ነውና ልብሱ እምሩ ትከራከርላታለች ማለት ነው፣ ለጽናት ማለት ነው። ጽናት እኮ እንደዚህ አይነት ነገር አትፈልግም እና እንደዚህ በቃ ከሆነ በቃ እኔ አሳምናታለሁ ትላለች ማለት ነው እምሩ። አዎ እንዴ ፍላጎቷንም ታውቅልኛለህ አለች ማለት ነው ሶሲ። እንግዲህ ሶሲ እኔ በልጥ እኔ በልጥ ነው የምትለው ከዚህ። በዚህ መካከል ደግሞ ቤቲ በጣም ቅጥል ርር ትላለች። እንግዲህ የሶስታቸው ፍጥጫ በጣም የሚያስቅ ነው። ብቻ ምን ልበላችሁ እና
ይቺ ቀበጧ ሶሲ ማለት ነው። ስለ ኢትዮጵያውያን እንግዲህ ኢትዮጵያውያን ምንድን ናቸው እንዴት
ትላለች ማለት ነው። እንግዲህ ከዛ ውጭ ሀገር ሁኜ ያው ኢትዮጵያ ሁልጊዜ ጦርነት ነበር የሚመስለኝ ምናምን ትላለች ማለት ነው። ከዛ ሶሲ እንደዛ ስትል ቤቲ ደግሞ አንስታ ማለት ነው እንዴ ጦርነት ነበር ነው ብለሽ ነው እንዴ ቦርሳሽን ጠቅልለሽ የመጣሽ ትላታለች ማለት ነው። በኃይለኛ ፍጥጫ ነበር ከዚህ ላይ እና ያው እኔ እንዳንቺ እኮ ወታደር አይደለውም፣ እንዴት እንዴት እንደዚህ ትያለሽ እንዴ ጦርነት አለ እንዴ ምናምን ትላለች ማለት ነው። ከዛ መካከል ኪራ ተነስቶ ወደ kitchen ይሄድና አለሽ እንዴ አላት ማለት ነው። እንዴ አለሽ የምትለኝ እንዴት ውሃ ልጠጣ መጥቼ እኔ እኮ አመጣልህ ነበረ አለችው ማለት ነው። ጽናት እንዴ ቆይ አለሽ እንዴ የምትለኝ ለምንድን ነው አለችው ማለት ነው። እንዴ መኖሬንማ ኑር ያለው ግን ያው ይቺ ሶሲ ከመጣች እንግዲህ መባያችንም መቀመጫችንም ሁላችንም አንድ ቦታ ላይ ተቀምጠን እንኳን ሁሌም የሚያምርብን ሰዎች እንደዚህ መታ ለያየችን፣ ግን እኔን ቀርባችሁ ከመቅረባችሁ አንጻር እንግዲህ መራዊት እናንተ ከመቅረባችሁ አንጻር እንግዲህ እኔ ደግሞ ከክፍላችሁ ስመጣ ያው እንዳላበላሽባችሁ ብዬ ያው እንግዲህ በመራዊት ዘንድ ምግብም ሆነ ምንም እየላኩ ነው እና እንደዚህ ይላታል ማለት ነው። እንዴ አንቺ እኮ ማለት አንቺ ጸባይሽም ሁሉ ነገርሽም
ዲያስፖራ ዲያስፖራ እንዴት ነሽ ብላ ታሾፍባታለች ቤቲ በሶሲ ላይ ማለት ነው። ከዛ ተፋጠጡ። ከኪራ ራስ ላይ ውረጂ ውረጂ ምናምን ተባብለው ሁላቸውም ተፎካክረው ሳለ ቤቲ ወደ ኪራ ክፍል ትሄዳለች። ስትሄድ ጽናት ቤት እያጸዳች ነው፣ አልጋ እያነጠፈች። እንዴ አንቺ ደግሞ ምን ትሰሪያለሽ ከዚህ ምን እየፈለግሽ ነው ስትላት፣ እንዴ የቤት ሰራተኛ መሆኔን እኮ አትዘንጊ፣ ምን ሆነሽ ነው ቤቲ ስትላት፣ አይ እናንተ ናችሁ እንጂ እንደዚህ ባሌን እንደዚህ እንደዚህ ያደረጋችሁ ምን ሆናችሁ ነው ብላ ስትላት፣ ያው ተጨቃጨቁ። አሁንም ቤቲ እንግዲህ ሶሲንም ጽናትንም ነው እንግዲህ ሁላቸውንም ነው የምትገርፋቸው ማለት ነው። ከዛ መካከል ኪራ የት ሄደ ብላ ትጠይቃታለች ማለት ነው ለጽናት። ጽናት ደግሞ እንዴ ኪራማ ከመራዊት ጋር ወጥተዋል የሆነ ስራ አለብኝ ብላ ሶስታችሁም ዋጋችሁን እሰጣችኋለሁ ስትል ማለት ነው። እንዴ ሶስተኛው ደግሞ ማናት ስትላት መራዊትን እንደሆነ ትናገራለች ማለት ነው ከዚህ ላይ። ከዛ በኋላ መራዊትና ሶስና ተገናኝተው ማለት ነው። ሶሲ እንዴት ነሽ ደህና ነሽ ወይ ስትላት እኔ ደህና ነኝ ሳትል ማለት ነው በቀጥተኛው አማርኛ ምን እሆናለሁ ጽናት የት ሄደች ብላ ስትጠይቃት ጽናትማ ከአንድ ሰራተኛ ጋር እኩል እንዳወራ ትፈልጊያለሽ ቢደብረኝ ትላታለች ማለት ነው። እንዴ ሰራተኛ ብትሆንም እኮ የሰውነት ክብር አላት ብላ ስትጠይቃት እንዴ ስለ ክብር አንቺ ነሽ እንደምታስተምሪኝ ምን ማለትሽ ነው ምናምን ሰራተኛ ሰራተኛ ነው ትላታለች ማለት ነው። ከዚህ ላይ ደግሞ እንግዲህ ሰራተኛን እያጣጣለች ነው። ሰራተኞች በቃ ወደ ጽናት ሄደች። ጽናት አይ ይቺ ልጅ እኮ ልታሳብደኝ ነው፣ ምን አይነት ልጅ ናት እንደው ምን አይነት ልጅ ስትላት፣ አዎ እኔንም እኮ ስትረብሽ ነው የዋለችው በቃ ኪራይ መጣና እንግዲህ ሶስና እንዴት ነበር ውሎሽ ብሎ ይጠይቃታል። ውሎ ደብሮ ነው የዋለው አለች ማለት ነው። እንዴ ተናገረችሽ እንዴ ጽናት ተናገረች ምን አስቀየመችሽ ብሎ ሲላት ከዛ ኪራ እንዴ ነገሩን አጣራ እንጂ ምንድን ነው እንዴ ይሄ የታይታኒክ ፊልም እያየው ነው የሚመስለኝ ከዚህ ቤት አለ ማለት ነው። ናሆም ጽናት መጣች ተጠርታ ስትመጣ እንዴ መጣህ እንዴ ኪራ መጣ ስትለው እንዴ የእሱ መምጣት አያሳስብሽም ለምን ብላ ትጠይቃታለች ሶስና በቅድሚያ እንግዲህ አሰሪ ሲመጣ ጉንብስ ብለሽ ነው እንኳን ደህና መጡ ብለሽ መምጣት ያለብሽ ብላ ስነ ስርዓት ታስተምራታለች ማለት ነው። ከዛ እንዴ አበዛሽ እኮ ምናምን ብለው ተሳስቀው ሁላቸውም ያው እንግዲህ ጽናት ደግሞ በድንጋጤ ቆማለች፣ በንዴትም ማለት ነው። ይቺ ቀብራራዋ ቀበጥ እንግዲህ በጣም ቀብረር ብላ ነው የምትናገር፣ ጽናትን ትናገራታለች። እና እንግዲህ ከዚህ ላይ ደግሞ ናሆም በጣም እንዴ ምን ማለትሽ ነው አንቺ ልጅ ምናምን ብሎ ሲል ማለት ነው። እንደውም ወደ መኝታ ክፍላችን እንረፍ ብሎ ኪራና ሶስና ይሄዳሉ። ሲሄዱ ጽናት ምን እንዳለች እና አሁን ሰላም ጌቶቹ ብላ ጉንብስ አለች ማለት ነው። ከዚህ ላይ በጣም ነው የምታስቅ ጽናት ማለት ነው። ከዛ መኝታ ክፍል እንዳሉ ያው ሄደች፣ አንኳኳች። ስትሄድ ሰላም ጌቶቹ እንዴት ነዎት? እንዴት ናችሁ? እራት ላምጣ አለች ማለት ነው። ስትል እንዴ እንደውም እንደዚህ ነው ያስተማርኩሽ እንዴ ጉንብስ ብለሽ ነው ስትገቢ ጉንብስ ብለሽ ነው አለቻት ማለት ነው ሶስና። ከዛ እንዴ ምን ማለትሽ ነው ምን ማለትሽ ነው አላት ማለት ነው ኪራ ለሶስና። ከዛ በኋላ ምን ሆነሽ ነው ምን እየሆንሽ ነው አንቺ ልጅ አላት ማለት ነው። ጽናት ለጽናት ሳቀባት ማለት ነው። ጉንብስ ብላ ስትገባ አዎ ሰምተሽኛል ማለት ነው፣ ልክ እንደዚህ ማለት ነው አለቻት ማለት ነው ሶስና። እንግዲህ እራት የምንበላ ከዚህ ነው፣ ሻማም ስለምናበራ መብራቱን ስለምናጠፋው ሻማም ይዘሽልን ትላታለች ማለት ነው ለሶስና ለጽናት ማለት ነው ሶስና። ከዛ ኪራ እንዲ እነናሁም እየጠበቁን ነው ከዚህ መብላት የለብንም ሲል ማለት ነው። ከዛ እየተጫወቱ እየተሳሳቁ እያለ አጅሪት መሰስ ብላ ገባች ማለት ነው። ስትገባ እየተጫወቱ ነው። ቤቲ መሰስ ብላ ስትገባ ሶስናና ኪራ እየተጫወቱ ደረሰችባቸው ማለት ነው። እንዴ ለምንድን ነው የምታቋርጡት? አታቋርጡት ብላ ትናደዳለች። አሁንም ማለት ነው ተናደደች። በቃ ወጣላት ማለት ነው። ከዚህ ላይ ነው ፉክክሩ እንግዲህ ያለው ማለት ነው። ኃይለኛ ፉክክር ነበረ። በጣም ተቃጠለች ቤቲ ማለት ነው። እናትም እንግዲህ ኪራን እንግዲህ ደከመኝ በጣም አዝናለው በቃ ኪራ ብላ ተናዳ የምታጸዳበትን ጨርቅ ጣል አድርጋ ወጣች ማለት ነው። ስትወጣ ኪራ ብቻውን ቀረ ማለት ነው። ከዛ በኋላ ያው እንግዲህ ደረጃ ላይ መታ ቁጭ ብላ ታዝን ነበረ። እንግዲህ ቤቲ ደግሞ ቤቲ ምን ሆነች ነው እዚህ ብቻሽን የተቀመጥሽው አለቻት መራዊት ማለት ነው። አይ እንግዲህ ኪራ ናፍቆኝ ነው የመጣሁት ስትላት እና ቤት አትገቢም እንዴ ትላታለች። እንዴ ቤት እኮ መግባት አስጠላኝ በቃ ትላታለች። እንዴ ለምን ያስጠላሻል? አንቺ እኮ ለምንድን ነው የሚያስጠላሽ? ከዛ ከመቼ ጀምሮ ነው ቤት መግባት ያስጠላሽ? ትላታለች። እና እቺ ልጅ ከመጣች ወዲህ እኔ ሰላም የለኝም ትላታለች። እንዴ ለእሷ ነው እንደምትሸነፊ? እሷ እንግዳ ናት እንግዲህ እንግዳ መሆኗ መሄዷም አይቀርም እና ለምንድን ነው እጅ የምትሰጪ ለምንድን ነው ትላታለች። ኪራ እንደሚወድሽ እያወቅሽ አንቺ ደግሞ ለምንድን ነው ትላታለች መራዊት ማለት ነው። መራዊት ደግሞ እንደዛ ስትላት እያዘነችም በቃ የመከረችም ስትላት እንዴ አንቺ ልትመክሪ ነው እንዴ ብላ ትጮህባታለች ማለት ነው። ቤቲ ለመራ 16 ማለት ነው። ቀጣዩን ክፍል ይዘን እስከምንመጣ ድረስ በሰላም ቆዩልን። Subscribe፣ share እንዳይረሳ። መልካም ጊዜ። Bye bye።